ከጳውሎስ ትምህርት መረጃ አለኝ፣ ከሐዋርያት ትምህርት መረጃ አለኝ። Okay፣ ጳውሎስ በግልጽ አማርኛ ኢየሱስ እግዚአብሔር አይደለም ብሏል። ታዲያ ምን ብዬ ነው ኢየሱስን እግዚአብሔር ነው የምለው?
Okay፣ ታዲያ አምላክ መሆኑን እኔ ላሳይሽ በመጽሐፍ ቅዱስ።
ለእሱ አይደለም topic ኣችን። Topic ኣችን በኢየሱስ ትምላላችሁ፣ በማርያም ትምላላችሁ፣ በሚካኤል ትምላላችሁ፣ በመላእክት ትምላላችሁ። ይህንን ማን ነው ያስተማረው? ከየት የተገኘ ትምህርት ነው? ሐዋርያት በኢየሱስ ምለዋል። Okay። ስለዚህ አሁን አይ ኢየሱስ ፈጣሪ ነው፣ አምላክ ነው፣ አምላክነቱን ላሳይሽ የሚለው ነገር ለሚለው ነገር መፍትሄ ነው። ኢየሱስ ክርስቶስ ፈጣሪ ከሆነ በስሙ የማሉ ሐዋርያቶች ይገኛሉ። አየህ። ነገር ግን በኢየሱስ የማለ ሐዋርያ ከሌለ ኢየሱስ ፈጣሪ አይደለም። ስለዚህ በኢየሱስ የማለ ሐዋርያ አለ ወይ ነው። ምን አለ መሰለ፣ ሐዋርያት በኢየሱስ እንድንምል ሰብከዋል ወይ ነው።
አዎ እኮ ግን እናንተ ኢየሱስ ክርስቶስን ኢየሱስን እና እግዚአብሔርን ለይታችሁ እንትን ትላላችሁ። ግን ኢየሱስ ክርስቶስ ራሱ አብና አንድ እኔ ነኝ ይላል።
ሀብቴ ኢየሱስና ቆይ ይኸውልህ ሀብቴ፣ ከኋላ የሚነግርህን ሰውዬ አንተም እሱም በደንብ አዳምጡ።
ታውቂያለሽ?
ኢየሱስና እግዚአብሔር የተለያዩ እንደሆኑ ያስተማሩት ሐዋርያቶች ናቸው። ማን ያስተማሩ? ጳውሎስ ነው። መረጃ ልስጥህ። አንተና ልጁ
አይደለም፣ ከወንጌል ክፍል ከአራቱም ወንጌላውያን ማለት ነው።
ከወንጌል ክፍል ልስጥህ። ይሄው ሮሜ 1 ያዝ ያዝ።
አንቺ አይደለም እኮ ለእኔ የምትሰጪኝ፣ አንቺ አይደለም እኮ፣ አንቺ እኔ ወክለሽ ነው እንደ እያወራሽ ያለው።
ጳውሎስ ይኸውልህ ሀብቴ፣ ጳውሎስ ኢየሱስን እግዚአብሔር እንዳልሆነ በደንብ የሰበከበትን ልስጥ መረጃ።
አንቺ ወይ እኔ ነኝ የሚሰጠው መረጃውን? እኔን ነው ወክለሽ እያወራሽ ያለው።
እሰጥሃለሁ። ያዝ፣ ሮሜ 1፣ ሮሜ 1 ያዝ፣ ሮሜ 1።
እሱን ያነበብንበት እኮ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን እናምናለን። ፍጹም ሰው ፍጹም አምላክ መሆኑን እናምናለን።
ነገር የለም። ፍጹም አምላክ የለም የለም።
አለ።
ፍጹም ሰው ፍጹም አምላክ የሚባል ወሬ የለም።
አይ፣ በስጋ እንደመጣ እናምናለን።
አንተ ፍጹም በሬ ፍጹም ሰው ነህ እንዴ? ሀብታሙ አደ አንተ ፍጹም በሬ ፍጹም ሰው ነህ?
ምን አልሽኝ?
አንተ ፍጹም በሬ ፍጹም ሰው ነህ ወይስ ፍጹም ሰው ነህ?
አይ፣ እኔ ፍጹም ሰው ነኝ።
አሃ፣ ስለዚህ አንተ ፍጹም ሰው ከሆንክ እንዴት ብለህ ነው ኢየሱስን አንዴ ፍጹም ሰው አንዴ ፍጹም ፈጣሪ የምታደርገው? በራስህ
Okay፣ እንደዛ ከሆነ እኮ በዘፍጥረት ላይ ሰውን እንደ ምሳሌያችን፣ እንደ መልካችን፣ እንደ ምሳሌያችን እንፍጠር የሚለው ኢየሱስ ክርስቶስን ስለሚገልጽ ነው። ታዲያ ነቢይ መሐመድን ነው የሚገልጸው ያ ቦታ?
ሰውን እንደ ምሳሌያችን ያለው ማለት ነው። የሰው ልጅ የእግዚአብሔር ምሳሌ ነው። እንዲያውም እኮ ሰውን በምሳሌ የሰው ልጅ የእግዚአብሔር ምሳሌ ነው። ይኸውልህ ሰውን
Okay፣ እንደ ምሳሌያችን የሚለው ማንን ነው የሚገልጸው? እንደ ምሳሌያችን የሚለው
ምሳሌያችን የሚለው አንደኛ ብዙ ቁጥር ነው የሚያሳየው፣ ስንት እንደሆነ አይታወቅም።
ግን እግዚአብሔርን ነው የሚገልጸው።
ኑ ብል፣ አዳምጥ፣ ኑ ብል ስንት ኑ እንዳልኩኝ አይታወቅም።
አይደለም፣ እሱ እኮ ነው፣ እግዚአብሔር ራሱ እኮ ነው እየተናገረ ያለው እዛ ጋር።
እግዚአብሔር ያኔ
ሰውን እንደ ምሳሌያችን
ቆይ ቆይ፣ ጓደኞቹን ነው። አንተ ጓደኞችን፣ ቆይ please ሀብታሙ፣ እየተደማመጥን፣ አንተ ጓደኞችን ኑ walk እናድርግ፣ ኑ ወደ ግሮሰሪ እንሂድ እንደምትለው እግዚአብሔር ጓደኞችን እየተጣራ ነው እያልከኝ ነው? አያስኬድም እንደዚህ አይነት ነገር።
አይደለም፣ ኑ ማለት እኮ እኔ የሆነ ሰው አለ፣ እኔ ኑ ሲል የሆነ ሰው አለ አለኝ ከጎኔ ማለት ነው። የሆነ እኔ አሁን ለምሳሌ ልንገርሽ፣ እኔ አንድን ሰው ኑ ሲል ኑ እያልኩ ያለሁት እነርሱን ብዛታቸውን እየገለጽኩ ነው። ግን እንደ ምሳሌያችን
ትክክል። ስንት ነው ብዛታቸው? ብዛታቸው ስንት ነው? ብዛታቸው ስንት ነው?
ሶስት ነው። ሶስት ነው። ሶስት ነው።
ኑ ሶስትን ብቻ ነው የሚያሳየው። 1 ሚሊዮን ናቸው። 1 ሚሊዮንስ ቢሆኑ በምን ታውቃለህ? ኑ ኑ የሚለው እኮ ሶስትን ብቻ አይደለም እኮ የሚያሳየው። ኑ ሁለትን ብቻ ሊያሳይ ይችላል። ኑ 100ን ብቻ ሊያሳይ ይችላል። ኑ 1 ሚሊዮንን ሊያሳይ ይችላል። ተግባብተናል። ስለዚህ እዛ ጋር ኑ የሚለው በጭራሽ ኢየሱስ የሚባል ነገር የለም። ኢየሱስ እኮ የተወለደው እዚህ እኮ አዲስ ኪዳን ላይ እኮ ነው። አዲስ ኪዳን አላየህም? ገብርኤል መጣ ለማርያም፣ ወንድ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ብሎ ነገራት። አለቀ። ኢየሱስ የሚጀምረው የት ነው? ትጸንሻለሽ ስትባል ነው።
Okay፣ ዮሐንስ ወንጌል 1ን እናንብብ አንዴ። ዮሐንስ ወንጌል 1።
ዮሐንስ ወንጌል ጋር አትሂድ። ዮሐንስ ወንጌል ጋር አትሂድ። Okay፣ ዮሐንስ ወንጌል ጋር አትሂድ። አንተ
ምን ነው፣ ለትራንስፖርት አያስከፍልም እኮ፣ ምንም ችግር የለም።
Okay፣ ችግር የለውም ኢብሮ ያስተካክላሉ። አብሽሩ አብሽሩ። እኔ ማስገባት አልችልም ኔትወርክ ስለማያስገባ ነው። ይኸውልህ ሀብቴ
እኔ ለትራንስፖርት አልከፍርም እኮ፣ ምንም ችግር የለም። እንክፈትና እናንብብ። ምን ችግር አለ መሲ?
ይኸውልህ አሁን አንተ ኢየሱስን ፍጹም ሰው ፍጹም አምላክ ነው ብለሃል። መጽሐፍ ቅዱስ ላይ ፍጹም ሰው ፍጹም አምላክ የሚል የለም። አንተም ታውቃለህ። እግዚአብሔር እግዚአብሔር ነው። Okay። እግዚአብሔር
Okay፣ እግዚአብሔር ከሆነ መሲ ቆይ ቆይ አንዴ።
እግዚአብሔር ሰው አይደለሁም ብሏል። እግዚአብሔር ምን ብሏል? ኤፌስ ማን ነው ሆሴዕ ላይ እኔ እግዚአብሔር አምላክ እንጂ ሰው አይደለሁም ብሏል። ስለዚህ እግዚአብሔር ምንድነው? መለኮት ነው። ኢየሱስ ምንድነው? አይሁዳዊ የሃይማኖት ሰባኪ ነው። ስለዚህ አንድ አይሁዳዊ የሃይማኖት ሰባኪና አንድ መለኮት አይገናኙም። አንተ
ስጋ የለበሰው እኮ እኛን ለማዳን ነው። ስጋ የለበሰው እኛን ለማዳን፣ ከኃጢአታችን ለማንጻት።
ስጋ የለበሰው የሚባለው ነገር ይሄ ስጋ መልበስ ብሎ ማለት የተወለደ እንደማለት ነው። ይሄ ስጋ የለበሰ የሚለው የአማርኛ ቋንቋ ሀብቱ አዳም መጽሐፍ ቅዱስ ከተለያየ ቋንቋ ነው ተገልብጦ ተገልብጦ የመጣው። ይሄ normally የመጀመሪያ ጊዜ የተጻፈበት አይደለም። Okay፣ ኢየሱስ የሚናገረው Aramaic ነው። Okay፣ ኢየሱስን ጠላት ካሳደደው በኋላ የኢየሱስ ክርስቶስ ሐዋርያቶች ተሰደው ወደ የት ሄዱ? ወደ ግሪክ፣ ወደ አረማውያን ምድር ሄዱ። ስለዚህ በአረማውያን ቋንቋ ነው የተናገረው የተጻፈው አዲስ ኪዳን በአረማውያን ቋንቋ ከተጻፈ በኋላ መጣ ወደ ግዕዝ ተተረጎመ። ከግዕዝ ወደ አማርኛ፣ ያኔ ከቋንቋ ቋንቋ ተከርብቶ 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 ነው የመጣው። በቃ በጣም ተንገላቶ ተንገላቶ ነው የመጣው። ስለዚህ እንዲገባን ነው በስጋ ተገለጠ ምናምን የሚለው ተወለደ፣ መጣ፣ ተፈጠረ ለማለት የተፈለገ እንጂ ፈጣሪ በስጋ ተገለጠ ማለት አይደለም። እንዲገባን ነው። ምክንያቱም
እንደዛ ከሆነ ቃሊም በእግዚአብሔር ዘንድ ነበረ የሚለው ምንድን ነው? እናንተ ጋር
እግዚአብሔር ተናጋሪ ነው። ዮሐንስ 1:1 የሚያወራው ስለ እግዚአብሔር ተናጋሪነት ነው። እግዚአብሔር ተናጋሪ አምላክ ነው።
አዎ፣ ቃልም በእግዚአብሔር ዘንድ አይደለም፣ ቃልም በእግዚአብሔር ዘንድ ነበረ።
ዮሐንስ 1:1 የሚያወራው ስለ እግዚአብሔር ቃል ነው። እግዚአብሔር ተናጋሪ አምላክ ነው። ይኸውልህ ይሄ በደንብ እንዲገባ የትንቢተ ኢሳይያስ 55 ከ11 ጀምረህ ስታነበው ምን ይላል? ቃሌ ከአፌ ይወጣል፣ የማዘውን አድርጎ ወደ አፌ ይመለሳል ይላል። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። ኢየሱስ ደግሞ በሉቃስ ወንጌል ምን ተብሏል? የማርያምን ማህፀን የከፈተ ወንድ ልጅ ተብሏል። ስለዚህ ኢየሱስ የወጣው ከማርያም ማህፀን ነው። አዳምጥ please። ኢየሱስ የወጣው ከማርያም ማህፀን እንጂ ከእግዚአብሔር አፍ አይደለም።
አይደለም እኮ አይደለም። እዚህ የሚለው አንቺ አታጣሚምን። አሁን በመጀመሪያው ቃል ነበረ።
ሀብቱ አላጣመምኩም።
አንቺ አዳምጪኛ አንዴ እስቲ። አንቺ እኮ ተናገርሽ ብዙ።
ስለ ዮሐንስ 1:1 ነው ያወራው። ዮሐንስ 1:1 በደንብ አስረዳሁ፣ እንዲገባህ እንድትድን አስረዳሁ። ዮሐንስ 1:1 የሚያወራው ስለ እግዚአብሔር ቃል ነው። Okay፣ እንጂ ኢየሱስ የእግዚአብሔር ቃል ነው የሚለው ውሸቱ አይደለም። እንዳትሸወድ። እንካ ላሳይህ፣ አዳም።
ችግር የለውም። እሱንም እኛ ምንም ከስር
እሱን አሁን ወደ ሌላ አትሂጂ እኮ፣ እሱን ተረድተን አንሄድም እንደ መጀመሪያ?
እንዲህ ነገር እንደ የሚያወራው እኮ ስለ እግዚአብሔር ቃል እኮ ነው። እግዚአብሔር ተናጋሪ ነው አልኩህ እኮ።
እየከፈትሽ
አዎ፣ መጀመሪያ እኮ እርሱን አቤት አቤት።
እና
ይኸውልህ የእግዚአብሔር ቃል፣ ይኸውልህ ቆይ፣ የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል። Okay፣ ሌሎቻችሁ የገባችሁ በተራ አውሩ።
እኔ እዚህ ላይ መገኘቴ ጓደኞቼ እንዳዩ ስለማልፈልግ ከስር ሆኜ ማየት የምፈልገው እና እየከፈትሽ ቀጥታ አንቺ ትርጉም ሳይሆን መስጠት ያለብሽ ቀጥታ ጽሁፉን አስነብቢ። ልክ እፎይ እንደሚያደርገው ቀጥታ ጽሁፉን አያችሁት? ይሄን ጽሁፍ
እፎይ መጽሐፍ ቅዱስን አያነብም። መጽሐፍ ቅዱስን አያነብም እፎይ። ይኸው 6 ወር ለምኛለሁኝ። የኦርቶዶክስን doctrine ከመጽሐፍ ቅዱስ አሳይ ብለህ ነው ማሳየት አይችልም። ይኸው እንደ ጴጥሮስና እንደ እስጢፋኖስ በድንጋይ ቀጥቅጠህ ብትገለው ከመጽሐፍ ቅዱስ የኦርቶዶክስን doctrine አያሳይም።
የእስልምናውን ያሳያል አይደል?
ሁለተኛ እሱ እየቀጠፈ ነው የሚወጣው። እስኪ ከመጽሐፍ ቅዱስ ኤልያስ ሰዎችን አረደ ብሎ ያንብብ። እስኪ ኢየሱስ ክርስቶስ ሰዎችን ማረድ እፈልጋለሁ ያለበትን ያንብብ።
መስዬ።
እስኪ ቆይ አንድ ጊዜ please፣ ሄቨን፣ አንድ ጊዜ ሄቨን ቆይ።
Okay፣ አበራ ነው ከፊት የመጣው። ይሄኛው ልጅ አሁን ነው የመጣው።
ኧረ አንቺዬ please አንድ ጊዜ ቆይ፣ ችግር የለውም፣ ምንም አይሆኑም፣ ምንም አይሆኑም። ስለዚህ አድርስለት እስኪ መጽሐፍ ቅዱስን አንብብ፣ መጽሐፍ ቅዱስን ግለጥና ኤልያስ፣ ነብዩ ኤልያስ በኦርቶዶክስ ቅዱስ ኤልያስ እየተባለ የሚነገርለት ሰዎቹን አረደ። ማን ነው ደግሞ የሚባል አንድ ንጉስ አለ፣ ሰዎቹን አምጥቶ እንደዚሁ አሳረዳቸው የሚለውን እስኪ አንብብ። Okay።
ለምንድን ነው መጽሐፍ ቅዱስ አይደለም?
ለምንድን ነው መጽሐፍ ቅዱስን የሚፈራው?
አውጥተሽ አሳይ ነው። እኔ እሱን ማንሳት ፈልጌ ሳይሆን
ምኑን ነው ኤልያስ ሰዎችን ያረደበትን ላሳይ?
No፣ እኔ መማር ስለምፈልግ ነው። እኔ መረዳት ስለምፈልግ ነው።
መማር ምኑን ነው መማር የፈለገው?
ነገር?
እኔ አንቺ የምታስተምሪው ልክ መሆንሽን ማወቅ ስለምፈልግ ነው።
አታውቁም። አዎ አታውቁም። አታውቁም። እስጢፋኖስ ብትቀጠቅጠው አቡሴጋ እስጢፋኖስ ሰዎችን አረደ ብሎ አያሳይም። ይኸው አሳይተንሃል።
ይኸው
እስጢፋኖስ ሰዎችን አሳረደ ተብሎ እንደተጻፈ መጽሐፍ ቅዱስ ላይ። Okay እሺ፣ ሌላ ሌላ አሳዩ፣ ችግር የለውም። ሌላ okay፣ ሌላ አሁን አንተ መጽሐፍ ቅዱስን አይደለም የምትለው ሳይሆን አረዳቸው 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 የሚለው አረዳቸው ነው የሚለው።
ይኸው
በነገራችን ላይ እኮ አረዳቸው ነው የሚለው።
ይኸው አሳረዳቸው ነው።
ጥያቄሽ ምንድን ነው?
ኤልያስም ከተባሉ ነቢያት አንድ ሰው
እሱን ክፈት፣ አንተ ክፈት
አይ ጥያቄሽ ምንድን ነው?
ይኸው ይታያል አይደለ?
አሁን አንቺ ጥያቄሽ ምንድን ነው ነው? አሁን እኔ ዋናው ዓላማሽ ምንድን ነው ነው? እኔ አሁን አንቺ ሰውን መለወጥ ፈልገሽ ነው?
ዋናው ዓላማሽ ምንድን ነው? የአቡሴጋ ዋና ዓላማ ምንድን ነው? Okay አንተ እሱ ያሳያል አልክ፣ መተህ አቡሴጋ ያሳያል አልክ። ይኸው እኛም ከመጽሐፍ ቅዱስ እያሳየን ነው አልህ እኮ፣ አሳየን እኮ።
ማነው አቡሴጋ?